ብቻውን ታግሎ ብቻውን የጣለ የፖለቲካ ኃይል ኢትዮጵያ ውስጥ ማግኘት ዘበት ነው። ከቅርብ ዓመታት ወዲህ ባስተዋልናቸው የኢትዮጵያ ፖለቲካዊ ታሪኮች ውስጥ በትረ ስልጣኑን ለመጨበጥ ወንበሩን ለመቆናጠጥ የበቁት ስርዓቶች ብቸኛ ኃይሎች አይደሉም። የረዘመ የኋላ ታሪኳን ለፖለቲካዋ ማዕከል አድርጋ የምትፍጨረጨረው ኢትዮጵያ ታሪኮቹ በፈጠሩት ሰልፍ የሚጎዳኙ አሊያም የጋራ ጠላት ያበጁ የተለያዩ ኃይሎች ጥምረት እየፈጠሩ ሲመሯት ዓመታትን አስቆጥራለች። ለእንደዚህ አይነቱ ጥምረት የቆዩትን ነገስታት ከየአካባቢው የጎበዝ አለቃና ከውጭ መንግስታት ጋር ይደረግ የነበረውን ጥምረት አቆይተን ከኢህአዴግ ዘመን እንኳን ብንጀምር ህወሓት በዙሪያው ያሰባሰባቸውን ኃይሎች ተመርኩዞ ነበረ ፈላጭ ቆራጭ የሆነበትን ስርዓት የገነባው። የህወሓትም ተራው ደርሶ ከፌዴራሉ መንግስት አናት ላይ ሲከላ ኦሮማራ የሚባል ጥምረት ነበረ የአንበሳውን ድርሻ የወሰደው። አሁን አሁን ደግሞ 4 ኪሎ ላይ ያለውን ስርዓት የመቀየር ትልም የያዙ ሁለት አካላት ቢያብሩና ጥምረት ቢፈጥሩ ጥሩ ነው የሚሉ ጭምጭምታዎች ከዚህም ከዚያም ሲሰሙ እያስተዋልን ነው። አሸናፊ ፈንቴ የተባሉ ጸሐፊ ክልል ለምን በሚል አገውን ማዕከል ያደረገ ጽሑፋቸው ላይ ይህንን አሁን ልናነሳ የወደድነውን ጥምረት ዳሰውታል። የትግራይና አማራ ህብረት ለአገው በሚል ንዑስ ርዕስ ስር አቶ አሸናፊ ፈንቴ ይህን ብለዋል። ባለፉት ሳምንታት የትግራይና የአማራ ህዝብ ሰሜናውያን በሚል ስያሜ በየሚዲያው ሲተረክ መሰንበቱ ይታወቃል። የማናቸውም ህዝቦች ዴሞክራሲያዊ ህብረት የሚፈለግና ሊደገፍም የሚገባው ነው። ነገር ግን ይህ ህብረትም ቢሆን ቀደም ሲል ካየነው የኦሮማራ ፉርሽ ጥምረት የተለየ አቅጣጫ እንዳልያዘ በተደጋጋሚ እየታየ ነው። ከሁሉ አስቀድሞ ግንኙነቱ እየተወጠነም ሆነ እየተራገበ ያለው በሁለቱ ህዝቦች መካከል ሳይሆን አርቅቆ ያጸደቀውን ህገ መንግስት በመደርመስ የሪከርድ ባለቤት በሆነው የህወሓት ኃይልና በሀገራዊ ጥንቅነቱ እስከ ወዲያኛው ድረስ ተወዳዳሪ በማይገኝለት ፋኖ መካከል ነው። ይህን ያልተቀደሰ ህብረት ሰሜናዊ በሚል የዳቦ ስም ቅዱስና የሁለት ህዝቦች ህብረት አድርጎ ለማቅረብ መሞከር ተጨፈኑና ላሞኛችሁ እንደማለት ይቆጠራል። በሁለተኛ ደረጃ ህብረቱ በተጣማሪዎች ዳር ብቻ ሳይሆን በተግባርም ከኦሮማራ ባልተለየ ሁኔታ ፋሽስታዊ አጀንዳዎችን የያዘ መሆኑ ገና ካሁኑ በግልጽ እየታየ ነው። ብዙዎች የሁለቱ ታጣቂዎችና አስታጣቂዎቻቸው አጀንዳ በኦሮሞ ጠልነት የተመሰረተ እንደሆነ ሲገልጹ ይሰማል። ነገር ግን ይህ ህብረት ከማንም በላይ የአገው ህዝብን መቃብር በመቆፈር ላይ ያነጣጠረ እንደሆነ የሚያሳዩ እሳቤዎች ናቸው የበለጠ ጎልተው እየታዩ ያሉት። በዚህ ረገድ በትግራይ በኩል ያሉት አጋፋሪዎች ቃል በቃል የአማራና ትግራይ ህብረት ይሰምር ዘንድ የአገው ጥያቄ መቆየት አለበት የሚል ዜማ እያቀነቀኑ ያሉ ሲሆን የአገው ህዝብ በተስፋፊው ፋኖ የደረሰበት ያለውን በደል ለመመዝገብ ሲጠየፉም ታይተዋል። በሌላ አቅጣጫ ፋኖ ደግሞ በተግባር የአገው ህዝብን እየጨፈጨፈና ንብረቱን እያወደመ በዜማ ደረጃ በአገውና በአማራ መካከል የፀጉር ስንጣቄ ልዩነት የለም የሚል ዘፈን እያቀነቀነ ይገኛል። የፋኖ ሳይንቲስቶች አገውና አማራ አንድና አንድ ናቸው ሲሉ የሚያቀርቡት ትንታኔ ተጋብተናል፣ ተዋልደናል የሚል ቅንጭር ሀሳብ ነው። በውኑ በሰሜን ኢትዮጵያ ውስጥ ያልተዋለደና ያልተጋባ ህዝብ ይገኛልን? አማራውና ትግራዩ፣ ትግራዩና አፋሩ፣ አገውና አማራው፣ ትግራዩና አገው ወዘተስ አልተጋባምን? አልተዋለደምን? ይህ ከሆነ ስለምን በሌሎቹ መካከል ያለው ልዩነትስ ከፀጉር ስንጣቄ የሳሳ ተብሎ አልተገለጸም? ዓላማው ግልጽ ነው። ፋኖ ራሱን በትጥቅና በጭፍጨፋ ከመግለጹ በስተቀር አገው አማራ ነው በሚል ዘፈን አገውን የማንነት ማሳጣት እንቅስቃሴው በይፋ ከተጀመረ ዓመት አልፈዋል። በጥቅሉ ሰሜናዊ በሚል የዳቦ ስም የመጣው ያልተቀደሰ ግንኙነት በአገው ሕዝብ መቃብር ላይ ለማበብ ያለመ አቅጣጫን የተከተለ ሲሆን በእሳቤ ደረጃም ሰሜናዊ ህብረት ሳይሆን ኒዮ ሰለሞናዊ ጥምረት ተብሎ ሊገለጽ የሚገባው ነው። እንግዲህ ከላይ በተመለከትነው የአቶ አሸናፊ ፈንቴ ጽሑፍ ላይ የፋኖና የህወሓት ጥምረት ገና ከጅምሩ ብዙ ጥያቄዎች የሚነሱበት ሆኗል። ህወሓት በራሱ ከፋኖና ከፌዴራል መንግስቱ ማንን መምረጥ እንዳለበት ግራ ገብቶት የተቸገረ ነው የሚመስለው። በአንድ በኩል እንደ አንዳርጋቸው ጽጌ አይነት ሰዎች ጌታቸው ረዳ የሚመሩት group በዶክተር አብይ ተከድቷል የሚል እሳቤ ይዘው ብቅ ብለዋል።
ያደረጋችሁት የትግራይ ጉዳይ ጋር የሚተሳሰር በመሆኑ የተነሳ እግረ መንገዱን ያንን ጉዳይ የሚመለከት ነገር መናገሩም ተገቢ ስለሆነ ነው።
በትግራይ ውስጥ አሁን የተፈጠረው ነገር ከመፈጠሩ በፊት ትግራይ ውስጥ ያሉት፣ በተለይ አሁን ከጌታቸው ጋር አንድ ላይ ተሰልፈው ያሉት ወጣት የ TPLF የ central ኮሚቴ፣ የማዕከላዊ ኮሚቴ አባላት ለአብይ አቅርበው የነበረው proposal በፕሪቶሪያ ስምምነት መሰረት የሚቋቋመውን ጊዜያዊ መንግስት፣ እነዚህ የ TPLF የ central ኮሚቴ አባላት ናቸው። TPLF እንዳይቆጣጠረው እንዲያደርግ ነው የጠየቁት ያለው። TPLF እንደ አንድ የፖለቲካ ድርጅት ትግራይ ውስጥ እንዳሉት ትንንሾች የፖለቲካ ድርጅቶች እንደ አንዶቹ እንዲቆጠር እና በሽግግሩ ወቅት የራሱን የፖለቲካ የድርጅት ስራ እንዲሰራ፣ ነገር ግን መንግስቱን ኃላፊነት ወስዶ እንዳይቆጣጠረው፣ የሚመጣው የጊዜያዊ መንግስት ከየት ይመስረት ነው ያሉት። መከላከያ ሽሬ ውስጥ፣ አክሱም ውስጥ ጀምሮት የነበረው ህዝቡ በቀበሌ በወረዳ እየተሰበሰበ የአካባቢውን መንግስት እየመሰረተ የሄደበት አግባብ ነበረ። ሌሎችም ቦታዎች ላይ ተመሳሳይ በሆነ መንገድ በድምፅ በምናምን የሚሰጥ ሳይሆን popular በሆነ ህዝብ እየተሰበሰበ የሚያምናቸውን ሰዎች እየመረጠ እያደራጀ በሚሄድበት መንገድ የሚዋቀር መንግስት ተፈጥሮ technical የሆነውን የመንግስት ስራ ግን በዚህ መንገድ የመጡ ሰዎች መምራት ካልቻሉ ቴክኖክራቶች ተመድበውለት TPLF የሚባል ወይ ሌላ የፖለቲካ ድርጅት ከትግራይ ህዝብ ጫንቃ ላይ ተነስቶ የሽግግር ማነው የጊዜያዊ መንግስቱ በዚህ መንገድ እንዲዋቀር ነበር ጥያቄ ያቀረቡት ያለው። እና ያንን ጥያቄ ይሄንን ነው የምንፈልገው ብለው 14 የሚሆኑት አሁንም ያሉት የማዕከላዊ ኮሚቴ አባላት ናቸው። ለአብይ በአካል ወስጄ የሚፈልጉት ይህንን ነው አድርስልን ብለዋል ብዬ ሳናግረው ከዚህ በፊትም ተናግሬያለሁ። ቁጭ ብለው እኔም የማምነው እንደዚህ ነው። የትግራይ ህዝብ እንደ ህዝብ የፖለቲካ ስልጣኑን፣ መብቱን፣ ነፃነቱን ከተደራጁ ነቀዞች እጅ አውጥቶ በእጁ ማስገባት ካልቻለ በምንም አይነት መንገድ በየትኛውም መንገድ አያልፍለትም። በስሙ ሲዘርፉ ድህነቱን አይተነዋል። በስሙ ነግደው ጦርነት ውስጥ ጨምረውታል ያለው። ስልጣን ላይ በነበሩበት ሰዓት ላይ መብትና ነፃነቱ የተከበረበት፣ እንደ ልቡ የሚናገርበት የሚጽፍበት ሁኔታ የፈጠሩለት ሰዎች ናቸው። ይሄ መልካም አጋጣሚ ነው። ከነቀዘ የፖለቲካ ልሂቅ እጅ ስልጣን ወደ ህዝብ ማውረጃው። ከዛ በኋላ ወደ ውድድር የሚመጡም ቢሆን እነዚህ ፓርቲዎች የመንግስት ማሽነሪ እየተጠቀሙ የፈለጉትን ነገር አድርገው አጭበርብረው መምጣት የማይችሉበትን ሁኔታ ነው የሚፈጥረው። ምክንያቱም መንግስቱ የዚህ አይነት መንግስት ስለሚሆን የመንግስትን ማሽነሪ መጠቀም እና ማጭበርበር ለምርጫ የማይችሉ ነው የሚያደርገው። ህዝቡ በከፍተኛ ደረጃ ስልጣኑ በእጁ ያለ መሆኑን፣ የስልጣን ባለቤት መሆኑን አዲስ ነገር የሚለማመድበትን ሁኔታ ይፈጥራል። ይሄን ባለማድረግ የተነሳ ሆን ብሎ ለ TPLF ሰዎች ስልጣን በእጃቸው ይዘው እንዲቀጥሉ ያደረገበትን ሁኔታ እናደርጋለን ንገራቸው ብሎ ለእነዚህ ሰዎች መልስ ከሰጠው በኋላ እንደ ክህደት ነው ያዩት ያለው። እስከ ዛሬ ድረስም እኔ ባለኝ communication አብይ እንደ ካዳቸው አድርገው ነው እነዚህ የ TPLF ሰዎች የሚያቀርቡ። ወጣቶቹ እንደ ድርጅት የድርጅት ጥቅም፣ የድርጅት አባል ነን፣ የድርጅት የማዕከላዊ ኮሚቴ ነን የሚለው ነገር ትርጉም ለነሱ የሌለው ነገር እንዲሆን አድርገው በራሳቸውም ጭምር ላይ ወስነው ስልጣን እና መብት ወደ ትግራይ ህዝብ እንዲዞር ያቀረቡትን ጥያቄ እንዳይሆን አድርጎ ይህን ችግር የፈጠረው አብይ ነው እዛ ቦታ ላይ።
የሚገርመው እነዚሁ ሰዎች ያኔ በሰሜኑ ጦርነት ጊዜ ጠቅላይ ሚኒስትሩን ተከትለን እንዘምታለን የሚል ፉከራ ያደርጉ የነበሩ ናቸው። አሁን ደርሶ የህወሓት ተቆርቋሪ ሆነው ብቅ ማለታቸው የሚያሳየው ሊፈጠር የታሰበውን ጥምረት ነው።
በተለይ ደግሞ ትንሽ ጠጋ ብለን ጠቅላይ ሚኒስትሩን ለምናውቀው ሰው በተለያዩ አጋጣሚዎች በኢትዮጵያ ጉዳይ፣ በኢትዮጵያ ሕልውና ከመጣችሁብኝ አንገቴ ይቀላል የሚለው ንግግሩ የምር መሆኑን ለምናውቅ ሰዎች የገረመን ነገር አይደለም። ስለዚህ ተገቢም ትክክለኛም የሆነው ነው። በአሁኑ ዘመን በተለይ በአዋጅ በትዕዛዝ ብቻ ሳይሆን በአርአያነት መምራት አስፈላጊ የሆነበት ዘመን ነው። የተቀየረ ዘመን ላይ ነው የደረስነው። ብዙ ነገሮችንም በአርአያነት ለመምራት ሙከራ ሲያደርግ ነው ያየነው። ዛፍ ትከሉ አይደለም ያለው፣ ጭቃ እና አፈር እያቦካ የተለወሰ ሲተክል ነው ያየነው። ጽዳት ብሎ ሌላውን አዞ እሱ ከጽዳት ርቆ አያውቅም ያለው። እንዲህ አይነት አርአያነት ያለው አመራር ህዝብን በጣም ከፍተኛ ደረጃ የሚያነሳሳ ነው። Morally ም ተቀባይነት ያለው አመራር ነው። Of course የሀገር ጠቅላይ ሚኒስትር በመሆኑ የተነሳ ብዙ ሰዎች ስጋት ሊገባቸው ይችላል ያለው ነገር ግን በዚህ መንገድ በመምራት ግን ሀገርን መታደግ የራሱ እምነት ነው፣ ትክክለኛም ነው ብዬ ነው ማስበው። ሁላችንም እንከተለዋለን፣ የሀገርም ህዝብ በሙሉ ይከተለዋል የሚል እምነት ነው ያለኝ።
ከወደ አፍቃሪ የህወሓት ሰፈር ደግሞ ስታሊን ገብረስላሴን የመሳሰሉ ሰዎች ፋኖን ማደናነቅ፣ በሌሎች ብሔሮች ጭምር የሚወደድ አድርጎ መሳልን የሰሞኑ ሙያቸው አድርገውታል።
ህዝቡ ተቆጥቷል ማለት ማስታገስ አትችልም፣ በድሮን ልታሸንፈው አትችልም። የበለጠ በተቆጣ ቁጥር የበለጠ ወጣት ነው ወደ ትግሉ የሚቀላቀለው። አሁን የአማራ ፋኖ እኮ ለስሙ ነው የአማራ ፋኖ የተባለው እኮ የብሔር ብሔረሰብ እየሆነ ነው። ውሸት ነው እንዴ? ውሸት እኮ አይደለም። እኔ ስም መጥቀስ ስለማልፈልግ ነው። እዚህ ላይ ከተለያየ ብሔር ወደዛ እየገባ ነው። ምንም አያስፈልግም ስም መጥቀስ። ብሔር ግን እየሄዱ ነው። አስደንጋጭ በሆነ ሁኔታ ፋኖ እየተቀላቀሉ ነው። ምን ልታደርግ ገባ? በቃ እኔ መቀላቀል ፈልጋለሁ፣ ከዚህ በፊት አምልጦኛል፣ አሁን ቁጭት መወጣት ፈልጋለሁ ብሎ ከአዲስ አበባ እየሄደ ነው። ያለ ብሔር ልዩነት እየሄደ ነው። ለስሙ ነው የአማራ ፋኖ የተባለው እንጂ እዛ ውስጥ አሁን የሌላ ብሔረሰብም እየገባ የሌላ ብሔር እየገቡ።
ፋኖና ህወሓት ሰሜናዊ የሚባል ጥምረት ፈጥረው ወደ 4 ኪሎ እንዲገሰግሱ ትልቅ ምኞት እንዳለው ደብቆ የማያውቀው አሉላ ሰለሞን ስለምን በአማርኛ ታወራለህ የሚል ሙግት ደጋግሞ ቢገጥመውም ጥምረቱን ከመደገፍ ግን ቦዝኖ አያውቅም።
አንዳንድ ጊዜም የትግራይ ተወላጆች ምን ይላሉ? ለምንድን ነው የጓዳችን ነገር በአማርኛ የምታወሩት የሚባል ነገር አለ። አሁን የጓዳችን ነገር የሚለው ላይ ነው የምንለያየው። የጓዳ ነገር ለምሳሌ ትግራይን concern የሚያደርግ ከሆነ yes፣ እሱ በሚመለከተው ቋንቋ ለሚመለከተው addressee address ታደርጋለህ። ግን የምታስተላልፈው መልእክት wider audience ን የሚመለከት ከሆነ ደግሞ ተመልሶ ያ ትግርኛ ተናጋሪ ምንድን ነው የሚልህ? አቤት እቺ መልእክትማ ምን አለ ሰፊው ቢሰማት ምናምን ይላል። ስለዚህ ብዙዎች እኮ የሚፈልጉ ሊከተሉትና ሊደርሳቸው የሚገባ information መልእክት ነው እየሰጠ ያለው፣ ምን ዋጋ አለው በትግርኛ ብቻ እያረከው ይልሃል። ማን የትግርኛ ተናጋሪው ራሱ፣ የትግራይ ሰው ራሱ እንደዛ የሚልበት ጊዜም አለ።
ህወሓቶች እንዲህ በአማርኛ ፍቅር የወደቁት የምናወራረደው ሂሳብ አለ እንዳላሉ፣ ጦርነት ባህላዊ ጨዋታችን ነው ብለው እንዳልፎከሩ፣ አሁን አንድ ሆነን መንግስትን እንግጠም የሚሉት ድርጅታቸውን ለማዳን ነው የሚል ስሞታ ይቀርብባቸዋል። በእርግጥ ከዚህ በኋላ ህወሓት የሚድን ድርጅት ነው ወይ የሚል ጥያቄ ካነሳን ግን ስዩም ተሾመ በፍጹም ብሎ ይመልስልናል።
ወያኔ አይድንም፣ አይድንም። ሟች ነው። ወደ መቃብር ነው የሚሄደው፣ ወደ ሞት ነው የሚሄደው። ውሃ እየወሰደው ያለውን ወያኔ ለማዳን አትሞክር፣ ይዞ ይጠፋል።
ህወሓቶቹ ግን በቀላሉ ተስፋ የሚቆርጡ አልሆኑም። ምንም እንኳን በመካከላቸው የሐሳብ ልዩነት ተፈጥሮ አንዱ ሌላኛውን የሚወቅሱበት ህንፍሽፍሽ ውስጥ ቢገኙም ሁለቱም ወገኖች ግን በየራሳቸው መንገድ ህወሓትን የማዳን ጥረት ውስጥ ገብተዋል። ፋሲል የኔዓለም እንደሚለው ከመንግስት ፍቅር ይዟቸው ሳይሆን ለድርጅታቸው ህልውና ሲሉ 4 ኪሎን ደጅ መጥናት ይዘዋል።
አሁን እንዲሁም ፌዴራል መንግስቱን የሚፈልጉት በዋነኝነት አንደኛው ሌላውን ኃይል አሸንፎ ለመውጣት ነው። ምክንያቱም ፌዴራል መንግስት ላይ power አለ ብሎ ስለሚያስብ ነው እንጂ አብይን ደጅ የሚጠኑት አብይን ስለወደዱት የአብይ ፕሮግራም ማርኳቸው አይደለም። በፍጹም። አብይን ጊዜ ቢያገኙ እንደሚበቀሉት ይታወቃል። ምክንያቱም በጣም ነው ያዋረዳቸው፣ በጣም ነው የጎዳቸው። ስለዚህ ከአብይ ጋር የሚታረቅ እንትን ይኖራቸዋል ብዬ አላስብም። ግን አሁን ባሉበት ሁኔታ ግን የፌዴራል መንግስቱን ካልያዙ፣ የጌታቸው ቡድን የፌዴራል መንግስቱን ካልያዘ የደብረ ጽዮንን ቡድን መምታት እንደማይችል ያውቀዋል። ምክንያቱም በራሱ ያለው አቅም የደብረ ጽዮንን ቡድን ለማሸነፍ በቂ አይደለም። የደብረ ጽዮን ቡድን ደግሞ ጌታቸውን ለመምታት አብይን ቡድን ካልያዘ፣ ምክንያቱም በተወሰነ ደረጃ ጌታቸውን በእነ አብይ ቡድን ይደገፋል ብሎ ስለሚያስብ ውጤት እንደማያመጣ ያውቀዋል። So አንደኛው ሌላውን ለመምታት ነው ፌዴራል መንግስቱ የሚፈልጉት። ከሁለቱ አንዱ አሸንፎ ከወጣ፣ ከተጠናከረ TPLF እንደገና ሶስተኛ calculation ውስጥ ይገባል። ያም አብይን ለመምታት፣ አብይን ለማሸነፍ ከሌላ ኃይል ጋራ የሚመጣ ኃይል ጋራ ጥምረት ሊፈጥር ይችላል።
ይህ ሌላ የተባለው ኃይል ነው እንግዲህ ፋኖ ሊሆን ይችላል ተብሎ የተገመተው። እውነት ያን ሁሉ ቅራኔና ውጊያ እንዳልተፈጠረ ቆጥረው ፋኖና ህወሓት ይጣመሩ ይሆን? ምናልባት ህወሓት ይሉት ፓርቲ በሰሞኑ ህንፍሽፍሽ ጠፍቶ ካልቀረ እየቆየን ምላሽ የምናገኝለት ጥያቄ ነው።